ጤና ይስጥልኝ ተመልካቾቻችን፣ ይህ Tech Talk with Solomon የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ በዚህ ዝግጅታችን ላይ የተለያዩ የቴክኖሎጂ ጉዳዮችን የሚዳስሱ ፕሮግራሞችን ይዘንላችሁ እንቀርባለን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ሙሉጌታ ካሳ ነኝ። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። ዛሬም እንግዲህ እንደተለመደው የተለያዩ ቴክኖሎጂ ነክ ጉዳዮችን የሚዳስሱ ፕሮግራሞች ይኖሩናል። ስለ ጉግል ዋና መስሪያ ቤት ለየት ያለ የስራ ቦታ መሆን፣ ስለ Future Cars እና እንዲሁም ደግሞ በቅርቡ በዋሽንግተን ዲሲ ተካሂዶ ስለነበረው የዲሲ Auto Show 2012 ቀጣይ ክፍል፣ በተጨማሪም ደግሞ Dropbox ስለተሰኘ free online storage system ወይም ደግሞ file sharing system አጠቃቀም የሚያስቃኛችሁን ዝግጅቶች እናቀርብላችኋለን። ተከታተሉት። ከዚህ በፊት ለአንድ ጊዜም ቢሆን ኢንተርኔት ተጠቅሞ ከሆነ ጉግል የሚለውን ስም የስሞን ያህል ማወቆ የማያጠያይቅ ነገር ነው። ነገር ግን ስለ አንድ ነገር ማወቅ ሲፈለግ ጉግል አድርገው እስከሚባል ድረስ ላለው ጥያቄ በሙሉ መልሱን ፈልጎ ከሚሰጠው ከዚህ ግዙፍ ከሆነ ስም በስተጀርባ ስለ company ውና እንዲሁም ደግሞ በዚሁ ተቋም ውስጥ መስራት ምን ሊመስል እንደሚችል አስበው ያውቃሉ? ለተጠቃሚዎቹ ታላቅ የሆነ አገልግሎት የሚሰጠው ጉግል ለሰራተኞቹም የሚሰጠው ጥቅም በሌሎች አሰሪዎች ላይ ያልታየና ያልተለመደ አይነት ነው። ይህም ለተከታታይ ዓመታት በዚሁ በአሜሪካን ሀገር ምርጥ የሆኑ የስራ ቦታዎች በሚል በየዓመቱ የሚካሄደውን ውድድር እንዲያሸንፍ አድርጎታል። በካሊፎርኒያ ውስጥ የሚገኘውና Googleplex ተብሎ የሚጠራው የጉግል ዋና መስሪያ ቤት ውስጥ የሚሰሩ ሰራተኞች ከከባዱ ስራቸው ባልተናነሰ አድካሚ የሆነ የቀን ተቀን የስራ ህይወታቸውን ቀለል የሚያደርግና የሚያስረሳ እንዲሁም ደግሞ የፈጠራ ችሎታቸውንና ምርታማነታቸውን በእጅጉ የሚያሳድግ ለየት ያለ የስራ ሁኔታ ወይም ደግሞ የ work environment ተፈጥሮላቸዋል። እንግዲህ የተወሰኑትን ለመዘርዘር እሞክራለሁ። የመጀመሪያውና ሁሉም ሰው ሰራተኞች በጣም የሚወዱት የሚናገሩትም ሙሉ በሙሉ ነፃ የሆነ ቁርስ፣ ምሳ እንዲሁም ደግሞ እራት፣ ከዚህም በተጨማሪ በእረፍት ሰዓት የሚወስዱት snack ኦችና መጠጦችን ጭምር የሚያካትት የተሟላ እንደ ሬስቶራንት ያለ የ employee cafeteria ነው። ሰራተኞች ደግሞ በስራ ላይ ያሉ በድንገት ቢታመሙ ወዲያው የሚያክማቸው በቦታው ላይ ያለ ወይም ደግሞ on-site doctor ና physical therapist ም አላቸው። ከዚህም በተጨማሪ ሰራተኞች የቆሸሸ ልብሳቸውን ከቤታቸው አምጥተው በዚሁ ቢሮ ውስጥ ማጠብ የሚችሉበት የ dry cleaning system ም አለ። ከስራ ጭንቀት ደግሞ አረፍ ለማለት ሲፈልጉ relax የሚያደርጉበት massage therapy ም አላቸው። ልክ ሰው ሄዶ መሳጅ እንደሚደረገው እነዚህ የጉግል ሰራተኞች በዚሁ ቦታ በመስሪያ ቤታቸው ውስጥ የ massage therapy አላቸው ማለት ነው። ጤንነታቸውን ደግሞ ለመጠበቅና ለመንከባከብ የሚችሉበት gym፣ fitness class ኦች እና እንዲሁም ደግሞ personal trainer ም ተመድቦላቸዋል። ይህም አይበቃም። ውበታቸውን የሚጠብቁበት ለወንዶቹ የ barber shop እንዲሁም ደግሞ ለሴቶቹ የ beauty salon በዛው በመስሪያ ቤት ውስጥ ይገኛል። እንዲሁም ደግሞ በስራ መሀል ከስራ ጓደኛቸው ጋር እረፍት ለማድረግ ቢፈልጉ የሚዝናኑበት የ pool table፣ የ table tennis እንዲሁም ጆተኒ እና የተለያዩ game ኦችን ያካተተ የ employee lounge አላቸው። የውጭ activity ደግሞ ሲያስፈልጋቸው የሚጠቀሙበት outdoor የ volleyball መጫወቻ ሜዳ እንዲሁም ደግሞ ዘና ለማለት ቢፈልጉ የሚዋኝበት የዋና ቦታም በዚሁ መስሪያ ቤት ውስጥ ይገኛል። ከስራ መሀል ደግሞ ሰራተኞች እረፍት ቢያስፈልጋቸው nap መውሰድ ቢፈልጉ ሙዚቃ እየሰሙ የሚተኙበት ጋደም የሚሉበት በጣም ቴክኖሎጂ ረቀቅ ያለ የማረፊያ ቦታ nap pod ይባላል። እንደዛ አይነት ቦታም አላቸው። ስለዚህ አንድ ሰው nap መውሰድ ቢፈልግ anytime እዛ ውስጥ ሄዶ ሙዚቃ እየሰማ relax እና እንዲሁም አረፍ ማለት ይችላል። እንዲሁም ደግሞ ከነሱም አልፎ ለመኪናቸው እና ለብስክሌቶቻቸው ጭምር ተቋሙ ለየት ያለ አገልግሎትን ይሰጣል። የመኪናቸውን ዘይት የሚቀይሩበት፣ መኪናቸውንም የሚያሳጥቡበት እና እንዲሁም ደግሞ ብስክሌት የሚነዱት bike ኦቻቸው በሚበላሹ ጊዜ የሚያሳድሱበትም shop በዚሁ መስሪያ ቤት ውስጥ ይገኛል። ከዚህ ሁሉ ግን በተጨማሪ ለየት የሚያደርገው የዚህን መስሪያ ቤት የ benefit ወይም ደግሞ ጥቅማ ጥቅም አሉ። ሌሎችም ለመዘርዘር ሞክራለሁ። የመጀመሪያው take out benefit የሚሉት ነው። ይሄ እንግዲህ ምንድነው? አዲስ ለወለዱ ሰራተኞች ለጊዜው ቤታቸው እንግዲህ አዲሱን ልጅ ስለሚንከባከቡ cook ማድረግ አይችሉም ተብሎ ስለሚታሰብ ጉግል 500 ብር ያህል ለ carry out ምግብ እያዘዙ እንዲበሉ ለወላጆች የሚሰጠው $500 አለ ለወለዱ በሙሉ። ከዚህም በተጨማሪ ደግሞ ድንገተኛ ሁኔታ ቢያጋጥማቸው ልጆች ያላቸው እስከ 5 ቀን ያህል ነፃ የልጅ ጥበቃ አገልግሎት ወይም ደግሞ emergency backup child care አላቸው። ይህ በአመት ውስጥ 5 ነፃ ቀን አለ። ስለዚህ ከአዲስ ከተወለደ ልጅ ጀምሮ 13 ዓመት እስከሚደርሱ ልጆች ያሏቸው ወላጆች የእነዚህን 5 ቀኖች በአመት ውስጥ መጠቀም ይችላሉ። ስለዚህ ልጆቻቸውን ወደ መስሪያ ቤት ማምጣት ብቻ ነው። እነሱን take care የሚያደርጉ daycare ሰራተኞች ይኖራሉ። በተጨማሪም አንድ የጉግል ሰራተኛ ደግሞ እውቅና ላለው የበጎ አድራጎት ድርጅት ወይም ደግሞ NGO ለምንለው ማለት ነው ገንዘብ መለገስ ቢፈልግ ወይም ማዋጣት ቢፈልግ gift matching በሚባለው ፕሮግራም ጉግል ሰራተኛው ያዋጣውን እስከ $12,000 ያህል match ማድረግ ይችላል። ማለትም ሰራተኛው $5,000 ቢሰጥ ጉግልም ያንኑ ያህል $5,000 ደምሮበት ለዛ NGO ይሰጣል ማለት ነው። ይሄ እንግዲህ በጣም በጎ አድራጎትንም የሚያሳይ በጣም መልካም የሆነ የ benefit እንግዲህ feature ነው።
ሌላው አስገራሚ ፕሮግራም ደግሞ Adoption Assistance የተሰኘው ሲሆን በጉግል ውስጥ የሚሰራ ማንኛውም ሰራተኛ ለዚህ ነገር qualified የሆነ ማለት ነው ጉዲፈቻ መፈጸም ቢፈልግ ወይም ደግሞ ልጅ ለማሳደግ ቢወስን ወይም ደግሞ ሄዶ ልጆችን adopt ማድረግ ቢፈልግ ጉግል ለዚህ ለ process ኡ የሚሆን ለወጪ መሸፈኛ የሚሆን $5,000 ይሰጣል። እንግዲህ ጉዲፈቻን ለሚፈጽሙ የመስሪያ ቤቱ ሰራተኞች ማለት ነው። እንደገና ከዚህም በተጨማሪ ደግሞ ልክ ልጆች እንደሚወልዱት ወላጆች ሁሉ ይሄ አዲስ ጉዲፈቻ የሰጠውን ወላጅ ጉግል ሙሉ የሆነ የእረፍት ፈቃድና እንዲሁም ደግሞ $500 ልክ መጀመሪያ የጠቀስኩት አይነት take out benefit ለእነዚሁ ጉዲፈቻ ለፈጸሙ ሰራተኞች ይሰጣል ማለት ነው። እንግዲህ በእርግጥ እስካሁን የጠቀስኩላችሁ benefit ኦች ጉግል በዋናው መስሪያ ቤት በካሊፎርኒያ በሚገኘው ዋና መስሪያ ቤት ለሚሰሩ ሰራተኞች የሚሰጠው አይነት ጥቅም ነው። ነገር ግን አይነቱና መጠኑ ቢለያይም በዋናው መስሪያ ቤት የሚገኙትን ጨምሮ 48 በሚሆኑ ዓለም አቀፍ ቢሮዎቹ ወደ 20 ሺህ ለሚሆኑ ሰራተኞቹ የተለያዩ ጥቅሞችንና ለየት ያለ የስራ environment ን ፈጥሮላቸዋል ማለት ነው። እንግዲህ ጉግል እንደሚታወቀው በአፍሪካ ውስጥም በአምስት ሀገራት ውስጥ ቢሮ እንዳለው ሲታወቅ ከነዚህም ውስጥ ሁለቱ በ East Africa የሚገኙት በናይሮቢ ኬንያ እና በካምፓላ ዩጋንዳ ያሉት ቢሮዎች ይገኙበታል። እንግዲህ እኔ አንድ እምነት አለኝ። እንግዲህ በእኔ እምነት ኢትዮጵያም ወደፊት በ information technology ልቃ ስትገኝና ለጉግል strategic እንግዲህ ቦታ location መሆኗ የማያጠያይቅ በሚሆንበት ጊዜ ጉግል በአዲስ አበባ ቢሮ የማይከፍትበት ምክንያት አይኖርም እና ይሄም ደግሞ ጊዜ ሩቅ አይሆንም የሚል ተስፋ አለኝ። ጊዜው ሲደርስ እንግዲህ ስለሱ ምንዘግብ ይሆናል። ባለፉት ዝግጅቶቻችን እንደጠቀስነው በ2012 መግቢያ ላይ በዋሽንግተን ዲሲ ከተማ ውስጥ ታላቅ የሆነ DC Auto Show 2012 የተሰኘ የመኪና ኤግዚቢሽን ቀርቦ ነበር። የዚህንም ዝግጅት ሁለተኛ ክፍል ባለፈው ሳምንት ማቅረባችን ይታወሳል። በኤግዚቢሽኑ ላይ እንደታየው የዚህ ዓመቱ የመኪና አምራቾች ትኩረት ደግሞ የነበረው የተለያዩ እንደ ኢንተርኔት፣ GPS፣ ራዳር ያሉ ቴክኖሎጂዎችን በመጠቀም smart cars ወይም connected cars የሚባሉትን አይነት መኪናዎች ማምረት እንዲሁም ደግሞ ነዳጅ ቆጣቢ መኪናዎችን ለገበያ ማዋል፣ ከዚህም በተጨማሪ ደግሞ green ቴክኖሎጂን በመጠቀም ከነዳጅ ውጭ የሚሰሩና የአካባቢን ብክለት የሚከላከሉ መኪናዎችን ለተጠቃሚዎች ማዋል ነበር። እንግዲህ ይህንን ባለፈው ዝግጅቶቻችን ጠቅሰናል። ከዚህም ቀጣይ እንግዲህ ሶስተኛው ክፍል ፕሮግራማችን ይኖረናል በዛሬው ፕሮግራማችን ላይ። ከዚህ በፊት ግን ስለ ወደፊቶቹ መኪናዎች ጥቂት ማለት እፈልጋለሁኝ። በዚህም ፕሮግራም በዚህም ኤግዚቢሽን ላይ ያየነው እንዲሁም ደግሞ በተለያየ በአሁን ሰዓት እየተደረጉ ያሉ ጥናቶች የሚጠቁሙትን ነገሮች፣ እየተሰሩ ያሉትን ስራዎች ትንሽ ለመቃኘት እፈልጋለሁ። እንግዲህ የወደፊቶቹ መኪናዎች ከቴክኖሎጂና ከኮምፒውተር system ጋር ወይ ከኮምፒውተር ሶፍትዌር ጋር ያላቸው ቁርኝት ከፍተኛ የሆነ ነው የሚሆነው። ትስስራቸው አብረው በጣም እንደሚሰሩ ነው። እንግዲህ ከነዚህ የወደፊት የመኪና ቴክኖሎጂዎች የተወሰኑትን ለመጥቀስ ያህል በጣም በአሁኑ ሰዓት ብዙ company ዎች፣ ብዙ ዩኒቨርሲቲ የ research ዩኒቨርሲቲዎች እና እንዲሁም የመኪና አምራቾች በጣም በብዙ ጥረት በመስራት ላይ የሚገኙት የወደፊቶቹን መኪናዎች ነዳጅ ነጂ አልባ ለማድረግ ነው፣ ወይም ደግሞ autonomous cars ይሏቸዋል። እንግዲህ በዚሁ ቴክኖሎጂ ላይ ብዙ እንዳልኩት ብዙ ተቋማት በትጋት በመስራት ላይ ይገኛሉ። ለምሳሌ ያህል ታዋቂ የሆነው በእንግሊዝ ውስጥ የሚገኘው ኦክስፎርድ ዩኒቨርሲቲ ከኒሳን የመኪና አምራች ጋር በመተባበር በዚሁ በነጂ አልባ መኪናዎች ላይ ጥናትና ሙከራ በማድረግ ላይ ይገኛል እና እነሱም በዛም የሚገኙ ተመራማሪዎች እንደሚሉት እንግዲህ አጥጋቢ ውጤት ላይ እየደረሱ እንዳለ ነው የሚናገሩት እና ይህንን አይነት መኪና በመንገድ ላይ የምናይበት ጊዜ ሩቅ እንደማይሆን ነው የሚናገሩት። ከዚህም በተጨማሪ ደግሞ ታዋቂ የሆኑትና ትላልቅ የሆኑት የአውሮፓ የመኪና አምራች BMW እንዲሁም ደግሞ ቮልቮ በየራሳቸው በዚሁ ቴክኖሎጂ ዙሪያ አጥጋቢ ሙከራ በማካሄድ ላይ ይገኛሉ። BMW እንደዚሁ በ 3 Series መኪናው ላይ ይህንን ቴክኖሎጂ ተግባራዊ አድርጎ የመንገድ ላይ የመንዳት ሙከራውን አቅርቧል፣ አሳይቷል ለተመልካቾች። ቮልቮም ደግሞ እንደዚሁ ይህንኑ አይነት ሙከራ አድርጓል። የቮልቮን ትንሽ ለየት የሚያደርገው መኪናዎች እንዳሉ በመደዳ ሆነው እየሄዱ ከፊት ግን ያለው መኪና ነው ከኋላ ያሉትን መኪናዎች በሙሉ የሚመራው። ማለትም ከፊት ያለው መኪና ነው ከኋላ ያሉትን መኪናዎች ሶፍትዌርን በመጠቀም በሙሉ ተከትለውት እንዲሄዱ የሚያደርገው። ስለዚህ speed ኣቸው እኩል ነው፣ አንድ ላይ ነው የሚሄዱት። ከፊት ያለው መኪና ነው ሁሉንም የሚመራው። ስለዚህ ከኋላ ያሉት መኪናዎች ተከታትለው የሚሄዱት ሙሉ በሙሉ ከነጂ ውጭ ናቸው። ከፊት ያለው መኪና ያንን ስለሚቆጣጠር እና ይሄ ቴክኖሎጂ በጣም እንደሚያዋጣ እንግዲህ የቮልቮ ባለሙያዎች ኢንጂነሮቹ የራሳቸውን የሆነ ምክንያትና አጥጋቢ ምክንያት በመስጠት ላይ ይገኛሉ። ጉግልም እንግዲህ ጉግልን ብዙ ጊዜ ስናስብ ከኢንተርኔት search ጋር ወይም ደግሞ ከኢንተርኔት ጋር ከ website ጋር ብቻ በተያያዘ ነው የምናስበው። ግን ጉግልም በቅርቡ በዚሁ ጉዳይ ላይ ከፍተኛ የሆነ ኢንቨስትመንት በማድረግ ይህንኑ ቴክኖሎጂ በሙከራ ላይ አውሏል። እንዲሁም በጣም የተሳካ አይነት ሙከራ ነው የዋለው። እንግዲህ የኮምፒውተር ሶፍትዌርን እና የተለያዩ የጨረር ቴክኖሎጂ፣ የራዳር ቴክኖሎጂዎችን እንዲሁም የቪዲዮ ቴክኖሎጂዎችን በመጠቀም ራሱን የሚነዳ መኪና ለሙከራ አብቅቷል። ይህንን ሙከራ የሞከረው ደግሞ ቶዮታ በሚባለው ፕራየስ በሚባለው የ hybrid መኪና ላይ ነው ይህንን ሙከራ የፈጸመው። ይህንንም ቴክኖሎጂ ለማበረታታት እና በቅርቡ ተግባራዊ እንዲሆን ለማድረግም ይመስላል በዚሁ በአሜሪካን ሀገር ኔቫዳ state ነጂ አልባ ወይም ደግሞ driverless cars በመንገድ ላይ መንቀሳቀስ የሚችሉበትን ሕግ በመፍቀድ የመጀመሪያው state ሆኗል።
እንግዲህ በኔቫዳ ውስጥ በቅርቡ መኪናዎች ራሳቸውን ሲነዱ እና የምናይበት ጊዜ ብዙም ሩቅ እንደማይሆን ነው የምናስበው። ይህ ቴክኖሎጂ ተግባራዊ ሲሆን ጠቀሜታው የጎላ ነው የሚሆነው። Already በስራና በሌላ ሁኔታ የደከመን ማንነት ከመንዳት ስራ አድኖ አደጋን መቀነስና በምትኩ ደግሞ በመንገድ ላይ እያሉ ሌላ ውጤታማ ስራና እንዲሁም ደግሞ የሚያዝናናውን activity ማድረግ መቻል ማስቻል ነው የሚሆነው አላማው። እንግዲህ መኪናው እየሄደ ከመሪው በስተጀርባ ያለው ሰው ጋዜጣ ወይም ደግሞ መጽሐፍ ሲያነብ መመልከት እንግዳ የሆነ ክስተት ቢሆንም፣ ወደፊት መኪናው ወደሚፈልጉት ቦታ እየወሰዱ እርስዎ ግን በምትኩ ምግብ መመገብ፣ ኮምፒውተር መጠቀም፣ movie ማየት፣ game መጫወት፣ መጽሐፍ ማንበብና ሌሎችንም activity ዎችን ማከናወን እንግዲህ የተለመደ እይታ መሆኑም አይቀርም። ሌላው የወደፊት smart መኪናዎች ላይ ከሚካተቱ ቴክኖሎጂዎች መሀል blind spot ን detect የሚያደርጉ፣ ፍጥነቱን የሚቆጣጠሩና እንዲሁም የሚበቃቸውን parking spot detect አድርገው ራሳቸውን ፓርክ የሚያደርጉ ቴክኖሎጂዎች ናቸው። የመጀመሪያውን ለመጥቀስ ያህል blind spot የምንለው እንግዲህ በመኪና እየነዳን ስንሄድ ብዙዎቻችን እንደምናውቀው አንዲት ቦታ አለች፣ በዚህ በመስታወት ማየት የማንችልበት ቦታ አለ እና ኮምፒውተሩ እንግዲህ መኪናው ላይ የሚገጠመው የራዳር ቴክኖሎጂ በዛች በተደበቀች ቦታ ላይ የቆመውን መኪና ራሱ detect አድርጎ ምልክት ለኛ ይሰጠናል። ስለዚህ quick የሆነ turn እንዳናደርግ መኪና በዛ ቦታ ላይ እንዳለ ስለሚነግረን በማያስፈልግ ሁኔታና አደጋን ሊያስከትል በሚችል ሁኔታ ላይ ሆነን ያንን እንዳንፈጽም ነው የሚያደርገን። ከዚህም በተጨማሪ የ speed controller ኡ ደግሞ በጣም ወሳኝ ነው። በተለይ በዚህ ሀገር speed ብዙ የሚያስከትለው ነገር አለ። የመጀመሪያው አደጋ፣ በጣም ከፍተኛ የሆነ አደጋ ብዙ የሚመጣው ከ speeding ነው። ሌላው ደግሞ speeding በዚህ ሀገር ከፍተኛ የሆነ ቅጣት ነው የሚያስከትለው። ስለዚህ እነዚህ ወደፊት መኪናዎች over speed በምንሄድ ጊዜ ምልክት የሚሰጡን፣ even ነዳጁንም ብንሰጥ ከተወሰነ speed በላይ እንዳንሄድ አድርገን፣ በተለይ አመላችንን ካወቅን፣ በጣም በፈጣን የምንነዳ ሰዎች መሆናችን ካወቅን፣ ያንን set አድርገን ፕሮግራሙ ላይ መኪናው ላይ ፕሮግራም አድርገን ከዛ speed በማያልፍ መኪናው ራሱን እንዲነዳ ማድረግ የምንችልበት ቴክኖሎጂ ነው። ይህ ተግባራዊ የሆነባቸው መኪናዎች already አሉ በገበያ ላይ፣ ግን በተሻሻለ ሁኔታ ለማቅረብ ነው እንግዲህ የወደፊቱ ሂደት። ሶስተኛውና መጀመሪያ እንደጠቀስኩት ያልኩት ደግሞ ራሳቸው መኪናዎች የሚበቃቸውን parking ቦታ ፈልገው አግኝተው ከማግኘትም አልፈው ደግሞ ማቆም መቻላቸው ነው። ይሄ እንግዲህ ብዙ ጊዜ በከተማ ውስጥ እንደምታዩት በመኪና በምንነዳ ጊዜ በጎንና በጎን parallel parking የምንለው ነው። በመንገድ ዳር ያሉ መኪና parking spot ኦች አሉ እና ብዙ ጊዜ parking የምንፈልገው እኛ ሆነን አይደል? አይተን ገምተን okay ይሄ ቦታ ይበቃኛል ብለን በራሳችን ሞክረን ብዙ ጊዜ ችግር ነው፣ ስቃይ ነው የሚሆነው አንዳንዴ በተለይ በጣም የተጨናነቀ ከተማ ውስጥ። ነገር ግን ይሄ ወደፊቱ ቴክኖሎጂ የሚያደርገው ነገር ምንድን ነው? Speed ኣችንን ዝቅ አድርገን parking ኡ ባለበት side በጣም ቀስ እያልን በምንነዳ ጊዜ ያለው የራዳር ቴክኖሎጂና የቪዲዮ ቴክኖሎጂ የተገጠመለት በ side ኡ በኩል ማለት ነው ያለውን speed ለክቶ ከመኪናው መጠን ጋር አወዳድሮ ያ ቦታ በቂ ከሆነ ለነጂው በኮምፒውተሩ ላይ ምልክት ይሰጠዋል ማለት ነው። "Parking spot found" ብሎ ካበቃ በኋላ "Would you like to park?" ማቆም እንደሚፈልግ ነጂውን ከጠየቀው በኋላ ኮምፒውተሩ የነጂው ምላሽ ወይም ያ ቦታ የሚስማማ መሆኑ አዎንታዊ ምላሽ ካገኘ ከነጂው የሚጠበቀው ምንድን ነው? Just gear ኡን reverse ላይ አድርጎ brake መጠበቅ መያዝ ብቻ ነው ቦታው ላይ ሲቆም። ስለዚህ መኪናው ራሱን ጠምዝዞ በዛ ቦታ ላይ በትክክለኛ ሁኔታ ማቆም የሚችልበት ሁኔታ ነው። ይሄ እንግዲህ በጣም ከብዙ hassle ከብዙ ድካም የሚያድን አይነት ቴክኖሎጂ ነው የሚሆነው። እንግዲህ የወደፊቱ መኪናዎች እንዳልኳችሁ more smart, more intelligent እየሆኑ ነው የሚመጡትና more በነጂው ላይ ያለውን burden እየቀነሱና በመኪና የመሄድን experience more የተወደደ ነው የሚያደርጉት እንጂ miserable እንዳይሆን የሚያደርጉ ናቸው። በተለይ በተጨናነቀ ከተማ ውስጥ፣ ሜትሮፖሊታን ውስጥ መኪና መንዳትና parking ፈልጎ ማግኘት በጣም ትልቅ ጭንቅ ነው የሚሆነው። እንግዲህ ወደ DC 2012 Auto Show exhibition ስንመለስ ከስፍራው ሆነን የዘገብነውን ቀጣዩን ክፍል እንደሚከተለው እናቀርብላችኋለን። በአሁኑ ሰዓት የምንገኘው የአውሮፓ ስሪት የሆኑ መኪናዎች በሚታዩበት የ showroom area ላይ ነው። ይህ የምናየው እንግዲህ በብዙዎች ዘንድ ተወዳጅነት ያለው፣ በዓለም አቀፍ ደረጃ ተወዳጅነት ያለው BMW መኪና ነው። ይህ 5 Series 528i sedan የቤተሰብ መኪና ነው። የ2012 ሞዴል ነው። ሞዴሉን መልኩንም ቀይሮ እንግዲህ የወጣው በ2011 ላይ ነው። ከዛ በፊት የነበረው የመኪና ቅርጹ ሌላ አይነት ነበረ። ይሄ ግን መጠኑን ጨምሮና እንግዲህ መልኩንም ይዘቱንም የ engine ኑንም ችሎታ ጨምሮ ነው የወጣው የ2012 BMW። ውስጡ ገብተን እንግዲህ ያለውን ነገርና ስለ አንዳንድ ነገሮቹ እንግዲህ እንነጋገራለን ማለት ነው። ይህ እንግዲህ የ BMW 5 Series 528i የ2012 ሞዴል የውስጡ እይታ ይህን ይመስላል። ይህ መኪና ብዙ ከ engine performance ኡን በተጨማሪ ብዙ የሆነ የ technological features አሉት። ለምሳሌ በጣም ከሚወደድበት feature ኡ አንዱ ከአሽከርካሪው ቁጥጥር ውጭ የሆነን speed እንኳን መቆጣጠር የሚችል advanced ቴክኖሎጂ ተገጥሞለታል። ይህም ማለት ምንድን ነው? በ highway ላይ ወይ ደግሞ ከፍተኛ speed ላይ እየሄድን እያለ ከፊታችን መኪና ቢኖር ያንን መኪና ያለበትን distance ራሱ መኪናው አውቆ፣ calculate አድርጎ አውቆ ከአሽከርካሪው ፈቃድ ውጪ የፍሬኑን መጠን ወይም ደግሞ የመኪናውን speed ፍሬኑን በመያዝ automatically ማለት ነው መቀነስ የሚችልበት ብቃት ያለውን feature ያካተተ መኪና ነው። ከዚህ በተጨማሪ ደግሞ computer command system የሚሉት iDrive የሚባል system አለው። ይህ ምንድን ነው? መኪናውን ከ information ኑ ዓለምና እንዲሁም ከ entertainment ኡ ዓለም ጋር በሚመች ሁኔታ እና ለተጠቃሚዎች በጣም ተመቺ በሆነ ሁኔታ የሚያዝናና እንግዲህ display system ነው። ይህ DVD system ኣችንን፣ CD system ኣችንን፣ navigation control ኣችንን፣ የ communication system ኣችንን፣ ስልካችንን በማያያዝ በጣም በሚመች ሁኔታ፣ ቀላል በሆነ ሁኔታ በማገናኘት መጠቀም የምንችልበት system ነው iDrive ማለት። በተጨማሪም ደግሞ ከተለያዩ የሙዚቃ መሳሪያዎች፣ ማጫወቻ መሳሪያዎቻችን ጋር ማለትም MP3 ከሚባሉት iPod እና እንዲሁም ከመሳሰሉት ጋር ማያያዝ የሚችል system አለው። እዚህ USB drive አለው እዚህ ውስጥ። ስለዚህ ቀጥታ የሙዚቃ ማጫወቻ MP3 player ኣችንን እዚህ ጋር ብንሰካ እዛ ላይ ያለው display system በሙሉ ራሱ MP3 ማጫወቻውን ይዘን ከማጫወት ይልቅ ያንን information በሙሉ በዚህ dashboard ላይ፣ በዚህ ኮምፒውተር ላይ በማውጣት ሁሉ የምናጫወታቸው ሙዚቃዎች ከዚህ ላይ በቀጥታ መቆጣጠር የምንችልበትን feature ያካተተ እንግዲህ ቴክኖሎጂ ነው ያለው ማለት ነው። ይህንን iDrive የሚባለውን ይህንን system የምንቆጣጠረው ብዙ መኪናዎች ላይም እንዳየነው እዚህ ጋር ባለው command button ነው። ስለዚህ ሰውየው አሽከርካሪው እየተንጠራራ እና የአነዳድ system ኡን በሚያቃውስ መንገድ እንዳይሆን ሰውየው ቀጥታ መንገዱ ላይ focus በማድረግ ግን ይሄኛውን እጁን እዚህ ጋር በማድረግ መቆጣጠር የሚችልበትን system ያካተተ ነው። እንግዲህ ይህ iDrive የሚባለው system ውስጡ እንደምታዩት dashboard ኡ የእውነት የተፈጥሮ እንጨት ነው። መቀመጫውም እንግዲህ እውነተኛ leather ነው እና በእርግጥም የአንድ የ luxury መኪና ሊያካትት የሚገባውን ነገር በሙሉ ያካተተ መኪና ነው። በእርግጥም በብዙዎች ዘንድ ተወዳጅነት ያለው እንግዲህ መኪና ነው። ይህ የ528i 2012 ሞዴል ነው። ከዚህ ቀጥሎ ደግሞ ከቻልን ትልቆቹን BMW ዎች SUV ውን X5 የሚባለውን መኪና ለማየት እንሞክራለን ማለት ነው። ከዚህ በመቀጠል የምንገኘው በዚሁ በ BMW showroom area ላይ ነው። ይህ በፊታችን የምታዩት መኪና የ2012 ሞዴል የሆነው የ X5 BMW SUV ነው። ይህም በብዙዎች ዘንድ እጅግ ተወዳጅነት ያለው መኪና ነው። መጠኑ እንደገና ደግሞ ያለው performance እንደገና ምቾቱም ማለት ነው እና ውስጡ እንግዲህ ምን እንደሚመስል እናያለን። የዚህ ዋጋ ግምቱ እንግዲህ ፓኬጆችን በሙሉ ሳያካትት ይመስላል 48 ሺህ የአሜሪካን ዶላር ነው የሚሸጠው። ነገር ግን የተጨማሪ ፓኬጆች ካሉት እስከ 60 ሺህ የአሜሪካ ዶላርም ሊሄድ ይችላል። ምክንያቱም አዲስ ሞዴል ነው የ2012፣ እንግዲህ በዚህ ዓመት አጋማሽ ላይ በገበያ ላይ እንደሚወጣ ነው እንግዲህ የምንረዳው ማለት ነው። አሁንም የምንገኘው በዚሁ የአውሮፓውያን መኪና በሚታይበት showroom area ላይ ነው። ከዚሁ ከ BMW showroom ቀጥሎ ከጎኑ ቮልቮ ደግሞ showroom ኣቸው ያሳያሉ የተለያዩ ሞዴሎችን። እንደምታውቁት ቮልቮ እንዲሁ የአውሮፓ ሰራሽ የስዊድን መኪና ነው። ነገሩን ትንሽ ለየት የሚያደርገው ምንድን ነው? የ luxury መኪናነቱን ያህል ከሌሎቹ መኪናዎች ከመርሴዲስ ወይም ከ BMW ወይም ከኦዲ ዋጋው ይረክሳል። ምክንያቱም በትክክል አላቅም እኔ ግን ዋጋቸው ይረክሳል። ለምሳሌ ይሄ እጅግ በጣም የሚያምር ከላዩ መገለጥና መዘጋት የሚችል ይህ sedan፣ ይህ ቮልቮ አዲስ የ2012 ሞዴል 40 ሺህ ብር እንደሚሸጥ ነው እዛ ጋ ያለው information የሚያሳየው። እንግዲህ ውስጡን ምን ምን እንዳለው እስቲ ለማየት እንሞክራለን። እንግዲህ ይህ ቮልቮ አዲስ የ2012 ሞዴል እንደምታዩት ተከፋችና ተዘጊ የሆነ የጣሪያ ክፍል አለው። ይህ እንግዲህ more enjoy የሚደረገው በ summer ጊዜ ላይ፣ ጥሩ አየር በሚኖርበት ጊዜ ላይ እንግዲህ የውጭውን አየር enjoy ለማድረግ ብዙ ጊዜ የሚጠቀሙበት መኪና ነው። ውስጡ በእውነቱ ከሆነ በእኔ አስተያየት ውስጡ ያን ያህል የሚማርክ አይደለም። ምናልባት የዋጋውም ከሌሎቹ የ luxury cars የዋጋውን መቀነስ አንዱ ምክንያት እሱ ሊሆን ይችላል። እንደማየው looks like በቴክኖሎጂ ላይ ብዙ invest ያደረገ አይመስልም የቮልቮ፣ ወይም ደግሞ አሁን ካለው ከዚህ ቴክኖሎጂ ዘመን ጋር፣ ከዚህ ከኢንተርኔት ጋር በጣም በተቆራኘ መንገድ መኪናዎች እየተመረቱ ባሉበት ወቅት ላይ ቮልቮ ያንን ነገር catch up ያደረገ አይመስልም። እንደምታዩት የ command center display dashboard የለውም።
የኮምፒውተር system ኡ አይታይ የለውም፣ navigation system የለውም። እንደምናውቀው normal ማንኛውም መኪና ያለው የመቆጣጠሪያ just CD መክተቻ፣ የድምፅ መቆጣጠሪያ እና የሬዲዮ ጣቢያ መፈለጊያ ነው የሚታየኝ፣ ለእኔ የሚታየኝ። በእርግጥ ስልካችንን ማገናኘት እንደምንችል ነው የማየው። ከዚህ ከማያቸው button ኦች በ Bluetooth ተጠቅመን ስልካችንን ከመኪናው ጋር አያይዘን ስልካችንን ሳንይዝ በቀጥታ መጠቀም እንችላለን እና ለዛም ነው ቁጥሮቹም እዚህ ጋር keypad ኦች እዚህ ጋር የማየው። ከዛ በተረፈ ግን more technological feature ብዙ አላይበትም መኪናውን። እንግዲህ ለእኔ የታየኝ እሱ ነው። በእርግጥ ቮልቮ እንደምታውቁት በጣም ጥሩ መኪና ነው፣ ግን ያንን አስተውያለሁ። ምናልባት የዋጋውም እንግዲህ መቀነስ ከዛ ጋር በተያያዘ ሊሆን ይችላል። በተረፈ ውስጡ አሰራሩ፣ የመቀመጫው ጥራት፣ leather ኡ ቆንጆ ነው። ሌላም ያስተዋልኩት ነገር የውስጡ finishing፣ ሌሎቹ ቅድም እንዳሳየኋችሁ ግማሾቹ በ carbon fiber ነው የተሰሩት፣ ግማሾቹ በ real በሆነ በተፈጥሮ እንጨት ነው dashboard ኣቸው finishing ያገኙት trim ኣቸው። ይሄ እንደምታዩት just ፕላስቲክ ነው። ምንም የተለየ ውድ የሆነ material ላዩ ላይ ተገጥሞለት አናይም። ምናልባት በዛ የተነሳ ይሆናል ዋጋቸውንም እንግዲህ competitive የሆነ ዋጋ ለመስጠት የቻሉት። አሁን ደግሞ የምንገኘው የመርሴዲስ ቤንዝ መኪናዎች ለ display የቀረቡበት ቦታ ላይ ነው። ይህ መኪና በጣም አይናችንን እይታ ስቦት ነው ወደዚህ የመጣ ነው። ቀድመን ገና መጀመሪያችን ነው የመርሴዲስ ቤንዞችን መመልከት መጀመሪያችን ነው። ግን ይህ መጀመሪያ ላይ ቁጭ የተደረገ መኪና ነው እና እኛም ቀልባችንን ስለሳበን ወደዚህ መተን አይተናል። በእርግጥም መኪናው በጣም የሚያስደንቅ የ sport car ነው። Convertible ነው። ከላይ ያለው ጣሪያውን መከፈት ይችላል እና SLS AMG ይባላል። የስፖርት መኪና ነው። ስለ engine ኑ ትንሽ ለማለት ብንሞክር እዚህ ጋር display ላይ እንደሚያሳየው 6.3 ሊትር V8 engine የተገጠመለት እና 536 የፈረስ ጉልበት ማመንጨት የሚችል መኪና ነው። ይህም ማለት ከ0 እስከ 60 mile per hour በ3.9 ሰከንድ ውስጥ accelerate ማድረግ ይችላል እና top speed ወይ ደግሞ የጥግ የሆነ speed ኡን እንደሚሉት ማለት ነው 197 mile per hour ነው እና ኮምፒውተር system አለው ያን speed የሚገድበው። ከዛ በላይ መሄድ ይችላል መኪናው፣ ግን የተገጠመለት የኮምፒውተር system ለ safety በማለት ያንን መጠን 197 ላይ አድርጎታል ማለት ነው። እንግዲህ ይሄ በጣም እጅግ በጣም ውብ የሆነ መኪና ስለ ብቃቱና ስላለው feature ለመናገር ሞክረናል። እንግዲህ ዋጋውን ሳንጠቅስ ማለፍ አንፈልግም። እንግዲህ የተጠቀሰው ዋጋ እዚህ ጋር እንደምናየው ከሆነ 196 ሺህ የአሜሪካን ዶላር ነው የሚሸጠው። እንግዲህ ይህ መኪና እንደምታዩት እጅግ በጣም ውብ መኪና ነው። ዋጋውም ለዛ ነው እንግዲህ ውድ የሆነው ማለት ነው። እንግዲህ አሁን የምንገኘው እዚሁ የአውሮፓ ስሪት የሆኑ መኪናዎች የሚታዩበት showroom area ላይ ነው። እንግዲህ በዚህ አካባቢ ያለን እንግዲህ ስለ እነዚህ መኪኖች ሳንናገር ማለፍ ስላልፈለግን ነው። እነዚህ ሁለት ሞዴሎች ይሄኛው ሮልስ ሮይስ፣ ይሄኛው ደግሞ ቤንትሊ የተሰኘው የእንግሊዝ ሀገር ስሪት የሆኑ መኪናዎች ናቸው። እጅግ በጣም luxury cars የሚባሉ በጣም ውድ የሆኑና የተወሰነው የማህበረሰብ ክፍል የሚነዳቸው መኪናዎች ናቸው። እውነቱን ለመናገር ወይ የንጉሳውያን ቤተሰቦች ወይም ደግሞ የታወቁ አርቲስቶች እንግዲህ የሚነዷቸው መኪናዎች ናቸው። ዋጋቸው እጅግ በጣም ውድ ነው። Display ውን ማየት አልችልም፣ ግን ያው ከዚህ በፊት ካለኝ information አንጻር ብዙዎቹ ለሩብ ሚሊየን 250 ሺህ 200 ሺህ ብር የሚሸጡ መኪናዎች ናቸው በአሜሪካን ዶላር ማለት ነው። እንግዲህ ስለ እነሱ ብዙ ማለት መግባት እንኳን አይቻልም እንደምታዩት እና ከፍቶ ውስጥ ማየትም አይቻልም። እንግዲህ ብዙ ማለት አልችልም ስለነዚህ፣ ግን እጅግ በጣም ውድ የሆኑ የእንግሊዝ ሀገር ስሪት መኪናዎች መሆናቸውን ብቻ ለመጥቀስ ያህል ነው። ይሄኛው ሮልስ ሮይስ ነው፣ ያኛው ቤንትሊ ይባላል። አሁን ደግሞ የምንገኘው እንደዚሁ another crazy car የጣሊያን ሰራሽ የሆነው ፈራሪ መኪና ነው። ይህም እንደምታዩት ውስጥ ገብቶ ማየት አይቻልም። እጅግ በጣም ውድ መኪና ነው። ባልሳሳት ይሄ እንዲሁም ወደ ሚሊዮንም ሳይጠጋ አይቀርም። እንግዲህ የፈራሪ አይነቶች አሉ። $1 ሚሊዮን የሚሸጥ ፈራሪ እንዳለ አውቃለሁ። ይሄኛው ሞዴል እንደዛ ይሁን አይሁን ማወቅም አንችልም፣ ዋጋውን አላየንም። ግን እዛ አካባቢ ላይ እዛ ዞን ውስጥ ነው የዚህ ዋጋ ያለው። የዛሬውን ፕሮግራማችን እንግዲህ ማብቂያ የምናደርገው Dropbox ስለተሰኘው free online storage system ወይም ደግሞ file sharing system አጠቃቀም ያዘጋጀነውን በማቅረብ ይሆናል። ይህንኑ ሶፍትዌር በተመለከተ እያዝናና ሶፍትዌሩ እንዴት እንደሚሰራና እንዴት መጠቀም እንደምንችል የሚያስተምር አጭር የማሳያችሁ video clip ም ይኖረኛል በመጨረሻ ላይ። ከዚያ በፊት ግን ስለ Dropbox ጥቂት ማለት እፈልጋለሁ። እንግዲህ Dropbox web based ወይም ደግሞ ኢንተርኔትን በመጠቀም የተለያዩ pictures፣ documents፣ ቪዲዮ እና ሌሎችን ፋይሎችን store የምናደርግበት፣ ከዚያም አልፈን ደግሞ ከምንፈልገው ቦታና ሁኔታ ላይ ሆነን ኮምፒውተር እስካለን ድረስ እና ኢንተርኔት እስካለን ድረስ ፋይሎቻችንን access የምናደርግበት ሶፍትዌር ነው።
ከዚህም በተጨማሪ በአንዱ ኮምፒውተር ላይ ለውጥ ያደረግንበት ወይም ደግሞ save change ያደረግነውን ፋይል በሌላ ኮምፒውተር ላይ በምንመለከትበት ጊዜ automatically updated ሆኖ change የሆነው የተለወጠው already ፋይል በሌላው ኮምፒውተር ላይ ይጠብቀናል። ይህ እንግዲህ በጣም ብዙ የሆነ ልፋትን ይቀንሳል ማለት ነው። ብዙ ጊዜ እንደምናውቀው ፋይል የምንጠቀመው እኛ ወይ በሲዲ ላይ burn አድርገን ወይ ደግሞ USB file ላይ በ USB thumb አድርገን ነው ፋይሎችን ከአንድ ኮምፒውተር ወደ ሌላ ኮምፒውተር የምናደርገው። ይሄ እንግዲህ በዚህ ውስጥ ብዙ ጊዜ የነዛ የ hardware ኦች damage መሆን እንደገና ደግሞ inconvenience አለው ከአንዱ ጋር ከተን ከተን load እስከሚያደርግ። ነገር ግን ይሄንን Dropbox በምንጠቀምበት ጊዜ ይሄ ሁሉ ነገር automatically ነው የሚሆነው እና file syncing ይሉታል። አንድ ቦታ ላይ ቁጭ ብለን የተጠቀምነውን ወይም update ያደረግነውን ነገር ሌላ ቦታ ላይ በተለወጠ መንገድ ወዲያውኑ እናገኘዋለን ማለት ነው። የ website ኡ አድራሻ ልክ ራሱ ስሙ እንደሚያመለክተው dropbox.com ይባላል። www.dropbox.com። በዛ ላይ ነፃ የሆነ account መክፈት ይችላሉ። ልክ ኢሜይል ወይም ደግሞ ሌላ account እንደሚከፍቱት ነፃ የሆነ account መክፈት ይችላሉ፣ valid የሆነ ኢሜይል እስካለው ድረስ። ስለዚህ account ከከፈቱ በኋላ already ወዲያውኑ 2 gigabyte free storage ይሰጦታል። ከዛ በኋላ ግን ተጨማሪ space ከፈለጉ በእርግጥ በወር የሚያስከፍለው charge ይኖራል፣ Dropbox company ማለት ነው፣ 9 ብር ከ99። ነገር ግን 2 gigabyte ለግል ጥቅም በጣም በቂ ነው የሚሆነው። ከዚህም በተጨማሪ ግን ብዙ ጓደኞችን እርስዎ ከወደዱትና ሌሎች ጓደኞችን refer ባደረጉ ቁጥር Dropbox 2 gigabyte እየጨመሩለት maximum እስከ 8 ሜጋባይት ድረስ በነፃ ሊሰጡ ይችላል ማለት ነው። Convenience ኡ በጣም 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 ብዙ ነው የሚሆነው እና ቪዲዮ እንግዲህ እኔ ካልኩት በላይ እያስተማረ በጣም በሚያዝናና ሁኔታ የ Dropbox ን ጥቅም ያሳያችኋል። እንግዲህ ይህን ቪዲዮ እንድትከታተሉ ትጋብዛለሁ።
You know how it feels to forget something like a wallet, phone, or keys. It's like part of your life is missing, along with the things you need. In the real world, you have to plan ahead to prevent problems. But these days, the important stuff you keep on computers and phones can be there for you, wherever you are. Files saved on one computer can now be available on all your computers and phones automatically. This is the big idea behind Dropbox. Dropbox lets you bring all your photos, docs, and videos anywhere, and share them easily so you can always have your stuff when and where you need it. Let's meet Josh, who is preparing for a big trip to Africa. Right now, all of his trip info is spread across his laptop, desktop, and phone. He wants to bring it all with him and is tired of having to email files to himself. Then a friend told him about Dropbox, which creates a new kind of folder on his computers. These folders work hard to be exactly alike, even across Macs and PCs. By adding his itinerary to his Dropbox, he can be sure that it is automatically saved to all of his computers and phones. The same thing happens when he makes a change to his itinerary from his laptop. Dropbox updates it everywhere. But it's not just his computers. Anything he puts in Dropbox is also available from the Dropbox website. This way, if his Jeep takes a dive and his computer is ruined, his files are still safe and sound on Dropbox. As it turns out, Josh's safari was a success, and his laptop made it home with lots of videos and photos for sharing. Instead of emailing everything, he just shared a Dropbox folder with his mom so she can pick the photos she wants to frame. Whether you're traveling the world, running a business, or sharing photos with mom, Dropbox simplifies your life so you can get on with your next adventure. You can download Dropbox now at Dropbox.com.
እንግዲህ የዛሬ ያዘጋጀንላችሁ ፕሮግራሞች እነዚሁ ነበሩ። አስተያየቶቻችሁን solomon@ebstv.tv ወይም ደግሞ solokasa@gmail.com በሚል ኢሜይል ብትጽፉልን ይደርሰናል። በእናንተ አስተያየት ላይ ተመርኩዘን እንግዲህ ፕሮግራማችንን ለማሻሻል እንሞክራለን። እንዲሁም ደግሞ በ website ኣችን ላይ www.techtalkwithsolomon.com በሚለው website ኣችን ላይ ብትመጡ በዚያም አስተያየቶቻችሁን መጻፍ ትችላላችሁ። እንዲሁም ደግሞ በዩቲዩብ፣ በትዊተር እና በፌስቡክ እንድትከታተሉ እንጋብዛለሁ። በሚቀጥለው ሳምንት እስከምንገናኝ ደህና ቆዩ።